የትግራይ ጊዜያዊ አስተዳደር በሽረ እንዳስላሴ ከተማ ትላንት ያካሄደው የነበረ ህዝባዊ ስብሰባ በተፈጠረ ረብሻ ምክንያት ተቋርጧል። የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳን ጨምሮ በርካታ የክልሉ ባለስልጣናት በመድረኩ ታድመው የነበረ ሲሆን፣ በአዳራሹ ውስጥ በየጎራው ከፍተኛ የተቃውሞና የድጋፍ ድምፅ መስተጋባት መጀመሩን ተከትሎ ህዝባዊ መድረኩ እንደተቋረጠ ተገልጿል። የትግራይ ኮሚኒኬሽን ቢሮ ረብሻው ሆን ተብሎና ታቅዶ የተፈጸመ ብሎታል።
በህወሓት ውስጥ ባሉ ሁለት ቡድኖች መካከል ያለው አለመግባባት እየተካረረ በሚገኝበት በአሁኑ ወቅት የዚህ መካረር ማሳያ የተባለ የትላንቱ የሽረ ክስተት በበርካቶች ዘንድ መነጋገሪያ ሆኗል። ትላንት እሁድ ጠዋት ሊካሄድ ታቅዶ የነበረው አቶ ጌታቸው ረዳ ጨምሮ የክልሉ ከፍተኛ አመራሮች የታደሙበት ህዝባዊ ስብሰባ መጀመሩ ከተነገረለት ደቂቃዎች በኋላ በተፈጠረ ረብሻ ተቋርጧል። ከሽረ ከተማ ያነጋገርናቸውና በህዝባዊ መድረኩ ለመሳተፍ ታድመው ከነበሩ ውስጥ የሆኑት አስተያየት ሰጪዎች እንደገለጹልን መድረኩ የተቋረጠው አስቀድሞ ተደራጅተው በገቡ ባሏቸው በአብዛኛው ሴቶችና አዛውንቶች ጩኸትና ስድብ ነው የሚሉ ሲሆን፣ በሌላ በኩል ደግሞ ህዝባዊ መድረኩ እንዲቀጥል የሚጠይቁ በርካታ ወጣቶች በመሰብሰቢያ አዳራሹ ድምጻቸው ሲያሰሙ የጊዜያዊ አስተዳደሩ ፕሬዝዳንትን በስም እየጠሩ ድጋፋቸው ሲገልጹ መስተዋላቸው ነግረውናል። በተፈጠረው አለመግባባት ምክንያት ደግሞ የታቀደው ህዝባዊ መድረክ በተጀመረ በደቂቃዎች ውስጥ ተቋርጦ ፕሬዝዳንት ጌታቸው ረዳ ጨምሮ ሌሎች ከአዳራሹ መውጣታቸው ተነግሯል። በዚህ መድረክ ለመታደም በሽረው ሀፍቶም የመሰብሰቢያ አዳራሽ ከነበሩት መካከል የሆነው ወጣት አብርሃለይ የተመለከተውና ያዳመጠው ያስረዳል።
ንግዜያዊ ምምሕዳር ፕሬዚደንት ያው ባንዳ፣ ሌባ።
የጊዜያዊ አስተዳደሩ ፕሬዝዳንትን ባንዳ፣ ሌባ የሚሉ ነበሩ። በሌላ በኩል ደግሞ በአብዛኛው ወጣቶች የሆኑ ጌታቸው ጀግና እያሉ ድጋፍ የሚሰጡ ነበሩ። በዚህ መካከል ከፍተኛ ጩኸት ተፈጠረ፣ መደማመጥ ጠፋ። በአጠቃላይ ሰው ለሁለት ነው የተከፈለው።
እውን ነይርዎ። ኣብ ክልተ ተመቐለ እዩ ነይሩ እቲ ሓይሊ ሰብ።
ሌላው በመድረኩ ተገኝቶ የነበረው ስሙ እንዲገለጽ ያልፈለገው ወጣት በበኩሉ
መድረክ አስተባባሪው፣ መሪው መድረኩ ለፕሬዚደንት ጌታቸው ማይኩን ሰጠ። ማይኩን ይዘው ለመናገር ብለው ሲጀምሩ ልክ ተቃውሞ፣ ዘለፋና ሌሎች ስድቦች የሚመስሉ ብዙ ነገር ተጀመረ። በዛን መደማመጥ ጠፋ። ልክ እንዳልኩ ያው ጫጫታው ከባድ ነበር። ጌታቸውም ሊያረጋጋ ሞከረ። ምንም ማንም የሚሰማ የለም። መደማመጥ ጠፋ ማለት ነው። ከዛ የተፈጠረው በጣም ከባድ ነበር። ድምፁ፣ ጫጫታው፣ ምናምኑ፣ ተቃውሞ፣ ሁሉም ነገር ቀጠለ። ወጣቶቹ እዛ ላይ የነበሩት ወጣቶች ደግሞ ጌቾ ጀግና፣ እኛ መድረኩ እንዲቋረጥ አንፈልግም፣ ሰላም እንፈልጋለን። መድረኩ እንዲቀጥል ደግሞ እዛ ታች ሆነው የሚረብሹን ሴቶች እና አዛውንቶች እንዲወጡልን እንፈልጋለን ወይም ዝም ይበሉ የሚል ከባድ ድምፅ ደግሞ በወጣቶቹ በኩል ተሰማ።
በዚህ ጉዳይ ዙሪያ ትላንት እሁድ መግለጫ ያወጣው የትግራይ ኮሚኒኬሽን ጽሕፈት ቤት ታቅዶ የነበረው መድረክ አስቀድሞ መመሪያ ተሰጥቷቸው የገቡ የተወሰኑ ሰዎች መድረኩ ሆን ብለው እንዳወኩት የገለጸ ሲሆን፣ በቀጣይ የህዝቡ ፍላጎት በተለይም የወጣቱ ድጋፍ ታሳቢ በማድረግ ህዝባዊ ውይይቱ እንደሚደረግ አስታውቋል። ይህ ሁኔታ ተፈጥሮ መድረኩ መቋረጡ ያለን ጥያቄ ለአስተዳደሩ እንዳናቀርብ አግዶናል በማለት ወጣቶቹ ቅሬታቸው ይገልጻሉ።
አንተን ጥያቄዎች ለማቅረብ ሄደህ ሌሎች ደግሞ በአጠቃላይ መድረኩ ሲረብሹ መድረኩን ተስተጓጉሎ ወደ ሌላ ችግር ሲገባ በቃ ማለት ስንት በቃ ስንት ስንት ሀሳቦችን መነሳት ነበረባቸው እና ይህንን ሁሉ ሳይሳካ ሲቀር ያው በጣም ያሳዝናል። እንደዚህም መሆን ያልነበረበትም ባይ ነኝ።
ከዚህ ቀደም የትግራይ ጊዜያዊ አስተዳደር መሪ አቶ ጌታቸው ረዳ የሚታደሙባቸው ህዝባዊ ስብሰባዎችና የጎዳና ትዕይንቶች በትግራይ ክልል ዓብይ ዓዲ፣ ዓዲግራት፣ ማይጨውና ሌሎች ከተሞች ተካሂደው የነበረ ሲሆን፣ በአንጻሩ ተመሳሳይ መድረኮች የተደናቀፉበት አጋጣሚም በአንዳንድ አካባቢዎች ተስተውሏል። አስቀድመው ተካሂደው በነበሩ መድረኮች በአንዱ የህወሓት ክፍል ላይ ከፍተኛ ትችት ሲሰነዘርም ተስተውሎ ነበር። ስለ የትናንቱ ሁኔታ ከሽረ እንዳስላሴ ፖሊስ ጽሕፈት ቤት ተጨማሪ መረጃ ለማግኘት ያደረግነው ጥረት አልተሳካም።
ኢትዮጵያ ከሰሃራ በታች ያሉ የአፍሪቃ ሀገራት የተመረጡ ምርቶችን ከቀረጥና ከኮታ ነጻ ለአሜሪካ ገበያ እንዲያቀርቡ እድል በሚሰጠው በዚህ የአጎዋ ማዕቀፍ የኢትዮጵያ መንግስት በጦርነትና ግጭት ወቅት ፈጽሞታል በተባለው የመብት ጥሰት ምክንያት እንደ ግሪጎሪያን ከጥር 2022 ጀምሮ ከዚህ እድል ውጭ ተደርጋለች። የአሜሪካ መንግስት ኢትዮጵያ ዳግም ወደዚህ እድል እንድትመለስ የዲሞክራሲንና የሰብአዊ መብት ጥበቃዎችን በተመለከተ እንዲሻሻል የሚፈልገው ለውጥ መኖሩን ይሻል። ሰሞኑን በኢትዮጵያ የስራ ጉብኝት አድርገው ከተመለሱት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር የተወያዩት የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከተወያዩባቸው ነጥቦች አንዱ ይኸው የአጎዋ ጉዳይ ሲሆን፣ አሜሪካ የኢትዮጵያን የአጎዋ ተጠቃሚነት እገዳ በማንሳት ወደ ቀድሞ ትግበራ እንድትመለስ ጥሪ ማቅረባቸው ተገልጿል። የዚህ እርምጃ መነሻ ጦርነትና ግጭት ያስከተላቸው የመብት ጥሰቶችና በዚህ ውስጥ የመንግስት ተሳትፎ መሆኑን ያስታወሱት ልዩ መልእክተኛው ማይክ ሀመር፣ በሀገሪቱ አሁን ድረስ የቀጠሉት ግጭቶች ወታደራዊ መፍትሄ የላቸውም፣ እነዚህ አስቸጋሪ ታሪካዊ ሂደቶች በውይይት ነው መፈታት ያለባቸው በማለት የመንግስት ኃይሎች በመብት ጥሰት ላይ ያላቸው ተሳትፎ እስካልቆመ ድረስ ኢትዮጵያ ተመልሳ የአጎዋ ዕድል ተጠቃሚ መሆኗ የሚታሰብ አለመሆኑን አዲስ አበባ ውስጥ ባለው የአሜሪካ ኤምባሲ ውስጥ ሰሞኑን ተናግረዋል።
We would like nothing more than Ethiopia to return and be reinstated into AGOA.
ኢትዮጵያ ወደ አጎዋ እንድትመለስ ከማድረግ ሌላ ምንም የምንፈልገው ነገር የለም።
But in accordance with our law, there is a requirement that there not be any violations of human rights by government forces.
ነገር ግን በሕጋችን መሰረት በመንግስት ኃይሎች የሰብአዊ መብት ጥሰት እንዳይኖር የሚጠበቅ ነገር አለ እና የሚያሳዝነው ብዙዎቻችሁም እንደዘገባችሁት አሁንም ጥሰቶችና በደሎች እየተፈጸሙ ነው።
And sadly, as many of you have reported, there are still abuses and atrocities being committed.
ስለሆነም ይህ እስከቀጠለ ድረስ ኢትዮጵያ እንደገና ወደ አጎዋ ልትዋሃድና እንድትቀላቀልም ማድረግ አይቻልም።
And therefore, as long as that continues, it won't be possible for Ethiopia to be reintegrated, reinserted into AGOA.
ነገር ግን ከዚህ የተሻለ ምንም የምንፈልገው ነገር የለም።
But we would like nothing better.
ኢትዮጵያ ይህን እግድ ለማስነሳት የምታደርገውን ጥረት በተመለከተ ከሳምንታት በፊት የተጠየቁት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ በወቅቱ ሲመልሱ፣ የሁለቱ ሀገራት ግንኙነት በዚህ ማዕቀፍ ላይ ብቻ ተመስርቶ የሚቀጥል ስላልሆነ ኢትዮጵያም ሌሎች እድሎች ስላላት አማራጮችን እያሰፋች ትሄዳለች ብለው ነበር።
የአጎዋ እድላችን ከተቋረጠ በኋላ በተለይ በዚህ በ manufacturing sector ኡ በኩል ያሉ ሌሎች አማራጭ የውጭ ገበያ እድሎችን ለማየት ጥረት ተደርጓል። Data ው የሚያሳየው ምናልባት አጎዋ ውስጥ በነበርንበት ጊዜ ከነበረው የተሻለ አሁን በሌሎች የውጭ ሀገራት ላይ የገበያ እድሎችን እያገኘን እንደሆነ ነው። So በእኛ በኩል አጎዋ የሁለቱን ሀገሮች የፖለቲካ ግንኙነት የሚወስን ብቸኛ መለኪያ ነው ብለን አንወስድም። አጎዋ አንዱ በኢኮኖሚ ግንኙነታችን ውስጥ ያለ አንዱ አንጓ ነው።
የአሜሪካው ፕሬዝዳንት ኢትዮጵያ ባለፈችበት ጦርነት ምክንያት ይህንን የኢኮኖሚ ተጠቃሚነት የሚያሳጣ የባለስልጣናቱን ጉዞ የሚገድበውን በኢትዮጵያ ላይ ተጥሎ የቆየውን ማዕቀብ ለማስቀጠል ሰሞኑን መፈረማቸው መገለጹ ይታወቃል። ኢትዮጵያ ከአጎዋ በኩል ለአሜሪካ ገበያ ከምትልካቸው ምርቶች አብላጫው ጨርቃጨርቅ የነበረ ሲሆን የቆዳ ውጤቶች፣ ጥራጥሬና ቡናንም እየላከች በዓመት 260 ሚሊዮን ዶላር ገደማ ታስገባ ነበር። እግዱ መጣሉን ተከትሎ ግን በኢንዱስትሪ ፓርኮች ውስጥ ያሉ በተለይ አንዳንድ አምራቾች ፋብሪካዎቻቸውን ዘግተው ወጥተዋል። በዚህም ምክንያት ስራቸውን ያጡ ሰራተኞች ቁጥር ጥቂት የሚባል አለመሆኑን የሰራተኞች ማህበራት ገልጸዋል።
በዘንድሮው የ12ኛ ክፍል መልቀቂያ ብሔራዊ ፈተና ከ600 575 ነጥብ በማግኘት ከፍተኛውን ውጤት ያስመዘገበችው ሌላው ለበርካታ ተማሪዎች ከተፈተኑት ውስጥ ግማሽ እንኳን ማሳካት አለመቻል ምክንያቱ ብዙ ሊሆን እንደሚችልም ስፌኔ በአስተያየቷ ስትገልጽ፣
የትምህርት ጥራቱ ሁሉም ቦታ ተመሳሳይ አይደለም። አዲስ አበባ ላይ more የተሻለ ይሆናል። ከትምህርት ቤት ትምህርት ቤት ደግሞ ይለያያል። የግል ትምህርት ቤት ሲሆንና የመንግስት ትምህርት ቤት ሲሆንም እንደዛው ልዩነት ይኖረዋል። ተማሪዎች በራሳቸው ከሚያደርጉት ጥረት በተጨማሪ ትምህርት ቤት ላይ የሚያገኟቸው resource ኦች አስፈላጊ ስለሆኑ እሱም ልዩነቱን ይፈጥራል ብዬ አስባለሁ።
ለትምህርት ዘርፍ የተሰጠው አነስተኛ ትኩረት በተለይም የታችኛው እርከን ባሉት መምህራን ብቃት ላይ የተሰራው ስራ ዝቅተኛ መሆን ለትምህርት ጥራቱ ውድቀት አይነተኛ ሚና ያለው ነው ይላሉ።
በነገራችን ላይ እኔ እስከሚገባኝ elementary መምህራን የትምህርት ጥራት አስኳል ዋና እነሱ ናቸው። ለምን ቢባል እዚህ ዩኒቨርሲቲ sentence ን ማንበብ የማይችል ዩኒቨርሲቲ ፕሮፌሰሩ ምንም ሊያደርግለት አይችልም። Basement አልተሰራ። ከ1 እስከ 8 የሚያስተምሩ መምህራኖች ደግሞ አብዛኛው ማለት ይቻላል ችግር አለበት። ለምን ቢባል አመጣጣቸው ጥሩ አይደለም። ልጄ ሐኪም ይሆናል፣ ኢንጂነር ይሆናል፣ ዶክተር ይሆናል ይላል እንጂ ልጄ አስተማሪ ይሆናል ብሎ የሚያስብ አንድም ቤተሰብ የለም። ለአስተማሪነት የሚሰጠው ቦታ በጣም ዝቅተኛ ነው። Bachelor of Education የሚወስዱ ተማሪዎች ብቁ ካልሆኑ ባይመረቁ ነው የሚመረጠው። ለምን ብትለኝ ብቁ ሆኖ ሳይመረቅ ሄዶ አስተማሪ ቢሆን ብዙዎችን ይገላል ማለት ነው።
በአዲስ አበባ ዩኒቨርሲቲ የስርዓተ ትምህርት መምህርና ተመራማሪ የሆኑት ፕሮፌሰር ሀምቢሳ ቀና አሁን እየተመዘገበ ያለው ውጤት ከድሮው ምን ያህል ይለያል ብሎ ከመጠየቅ መጀመር ያስፈልጋል ባይ ናቸው።
በእውነቱ ያሳዝናል። ምልህ እየተማሩ አይደለም ልጆቻችን ማለት ነው። ተሻሉ ትንሽ አዲስ አበባ ትምህርት ቤቶች ናቸው። ገጠሩ እያለፈ አይደለም። ብዙሃኑ በጦርነት ውስጥ ናቸው። ጦርነት የለም የሚባሉት የጦርነት ስጋት ውስጥ ናቸው። አሁን አራት ዞኖች ወለጋ፣ ሙሉ አማራ ክልል፣ ወደ ታች ወደ ቦረና ጉጂን ብትወስድ በስጋት ነው ሰዎች ያሉት። የገጠር ትምህርት ቤቶች የሁለተኛ ደረጃ እንደዚህ ሸዋ፣ ግንደበረት ምናምን የምትላቸው አካባቢዎች አሉ። Safe አይደሉም። በዚህ ሁኔታ ውስጥ ምን ተስፋ አለውና ነው መምህሩ የሚያስተምረው? የጥራት ጉዳይ አለ። Language gap አለ። መቼም ትምህርት ስርዓት ሲወድቅ ጣት የሚጠነቆለው ወደ ርዕሰ መምህሩና መምህሩ ነው። ትምህርት የተሻለ ሲሆን ደግሞ አመራሩ ነው የሚመሰገነው።
ቆም ብለን ማሰብና መምህራን ህይወታቸው እንዴት ነው? ጋሪ የሚነዱ፣ ባጃጅ የሚነዱ፣ ዘበኛ አድረው የሚሄዱ መምህራን ናቸው ትምህርት ቤቶቻችንን የሞሉት። እዛ ላይ ማየት አለብን። Leadership እንዴት ነው? የፖለቲካ influence ምን ያህል ነው? የእነኚህ cumulative ውጤቶች ናቸው እያልኩ ያለሁት።
የበርካታ ውስብስብ ጉዳዮች መንስኤ የፈተኑት የትምህርት ጥራቱ ከወዲሁ እልባት ወደሚሆኑ መፍትሄዎች መሻገር ካልተቻለ ልብስ እንጂ ሊሻሻል የሚችልበት እድል አይኖረውም ሲሉ ማስተያየታቸውን አከሉ።
ትምህርት ሚኒስቴርም ይህን ያህል መርዶ ነጋሪ መሆን የለበትም። እውነቴን ነው የምልህ። ከመርዶ ነጋሪነት አልፈን ወደ intervention መግባት አለበት። Improve the lives of the teachers፣ የትምህርት ቤቱን አመራር ከፖለቲካ ነጻ ማድረግ፣ ተማሪው ዓላማ እንዲኖረው ነጻ ማድረግ። ብዙ ነገሮች ያልጠሩ ነገሮች አሉና ግን unfortunately ልጆቻችን underperform አድርገዋል። እኔ ከዛ በላይ የሚያሳስበን equity፣ ገጠሩ እየተጎዳ ነው ያለው። ወድቆ እንትላል anybody can mobilize them, then take them to the forest። ሰላም ያሳጣል ወላጆቻችንን። ውጤት እያየን ነው። ዛሬም ነገ ይብሳል ይህን curb ካላደረግን ይላለሁ።